ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ በጣም ጠቃሚ የሆነ ነገር ይዤላችሁ መጥቻለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። ከዛ በተጨማሪም ዩቲዩብ ላይ ከገባችሁ በኋላ እዚህ ጋር የምትመለከቱት home የሚል አለ። Home ን ትነካላችሁ። ከዛ ወደታች ወረድ ስትሉ my second YouTube channel ይላል። ይሄን ነክታችሁ ስትገቡ እዚህ ጋር ወደምትመለከቱት የተለያዩ ቪዲዮዎችን ወይም አዳዲስ ቪዲዮዎችን የምለቅበት ወደ አዲሱ ቻናል ይወስዳችኋል። እዚህ ላይም ገብታችሁ አዳዲስ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ እንድናይ የፈለግኩት ምንድን ነው፣ ስለ margin ነው። በጣም የሚጠቅማችሁ ነገር ነው። የተለያዩ document ኦችን በምታዘጋጁበት ጊዜ ማለት ነው። ሶስት አይነት margin ማስተካከያ መንገዶች አሉ። ሶስቱንም አሳያችኋለሁ። የመጀመሪያው ruler ወይም ማስመሪያ በመጠቀም ነው። ሁለተኛው ደግሞ እዚሁ Microsoft Word ላይ preset ሆኖ ወይም ደግሞ የተቀመጡ የተዘጋጁ አሉ። ሶስተኛ ደግሞ custom ወይም የራሳችሁን ነው የምታዘጋጁት። በደንብ ለማየት እንዲመቸን እዚህ ጋር የተለያዩ ጽሁፎችን ላስገባ ወይም random text ኦችን እናስገባ። እንደምታዩት በዛ ያሉ ጽሁፎችን አስገብቻለሁ። ከዛ ወደ ላይ ከፍ ልበልና ላሳያችሁ። አሁን ይሄ ያለበት margin በ default ኡ እዚህ ጋር ነው እንደምታዩት። ነገር ግን ማስመሪያ ላስገባና ላሳያችሁ። ማስመሪያ ለማስገባት እዚች ጋር ትመጣላችሁ። View የሚል አለ። View ን ነው የምትነኩት። ከዛ ruler ይላል። Ruler እዚህ ጋር አለች ማለት ነው። ካጣችሁት ደግሞ search bar ላይ እዚህ ላይም ruler ብላችሁ መጻፍ ትችላላችሁ። ከዛ ruler ኡ ወይም ማስመሪያው ይመጣላችኋል። ማስመሪያው እንደምታዩት ከላይም አለ በታችም አለ። ከዛ ለምሳሌ ይሄንን ይሄኛውን margin ወይም ይሄን አካባቢ እንትን ማጥበብና ማስፋት ከፈለኩኝ እዚች ጋር እመጣለሁ። ልክ እቺ ምልክት እስክትመጣልኝ ማለት ነው። እንዲታያችሁ ግን ትንሽ ከፍ ባደረገው ይሄንን የተሻለ ነው። እንደዚህ ምልክቷ እቺ ነች። አሁን ተመልከቱት። ወደዚህ ብጎትተው margin ኡ ወደዚህ እየሸሸ ይሄዳል። አነስ እናድርገው ለውጡን እንድታዩት በጣም ገባ ብሏል ማለት ነው። ትንሽ ከፍ ላድርጋት እንትን እንዳትል እንድትታየኝ በደንብ። እንደዚህ ባረገው በጣም ወደ ውስጥ እየገባ ይሄዳል። አነስ አድርጌ ባሳያችሁ እንደዚህ ማለት ነው። ወረቀቱን ደግሞ በዛ አድርጋችሁ ወይም አብዛኛውን part መጠቀም ከፈለጋችሁ እዚች ጋር እንምጣና አሁንም እንደዚህ ባረገው እስከዚህ አካባቢ ድረስ ማድረግ እችላለሁ። እንደምታዩት አሁን እስከዚህ ግጥም ብሏል። በዚህኛው አቅጣጫ ማድረግ ትችላላችሁ። ለምሳሌ እዚሁ ጋር እንምጣና እንደዚህ ማለት ነው። እንደምታዩት አሁን ወረቀቱን በዚህም ጥግ ያለውን በዚህም ጥግ ያለውን እየተጠቀምኩት ነው። ወረድ አድርጌ ባሳያችሁ ሁሉንም page ላይ ያሉትን ነው እንደዚህ እየቀየራቸው ያለው ማለት ነው። ስለዚህ ትርፍ ነገር እዚህ ጋር አይኖረንም። አሁን ደግሞ ከላይና ከታች ወይም ደግሞ bottom እና top ኦቹን እናስተካክላቸው። ለምሳሌ ከዚህ ወደታች ያለውንም ትንሽ እንትን ማድረግ ከፈለኩ ከፍ ማድረግ ዝቅ ማድረግ ምን አደርጋለሁ? እዚች ጋር እመጣለሁ። ወደ ላይ ባረገው እንደምታዩት ሙሉ ወረቀቱን ተጠቀሙ ማለት ነው። የተወሰነ ወረድ ማድረግ ከፈለኩኝ ደግሞ እንደዚህ ባረገው እዚህ አካባቢ እንደዚህ እስከ ግማሽም እናንተ እስከተመቻችሁ መውሰድ ትችላላችሁ ማለት ነው። እንደዚህ ባረገው አሁን እዚህ ጋር ይመጣል። ከታች ያለውን part ም ደግሞ ይሄኛውን ደግሞ እዚች ጋር እንምጣ። አሁንም ወደዚህ ብናደርገው እንደምታዩት እንደዚህ ይሆናል። አሁን ሙሉ ወረቀቱን ነው እንደምታዩት የተጠቀመው። ወደታች ዝቅ እያደረኩን ባሳያችሁ ይሄን ይመስላል ማለት ነው። ስለዚህ በማስመሪያ በዚህ መልክ መጠቀም ይቻላል። አሁን እዚች ጋር ግን ማስመሪያ ጋር ስትመጡ ሌላም አንድ እንትን አለች። እቺ የምትመለከቷት አለች። አሁን left indent ትባላለች። ወደ ውስጥ ገባ ማድረጊያ ነች። እንዲህ ባደረገው አሁን indent ያደርገዋል። ወይም ይሄ ግን የሚያደርገው ምኑ ነው? Text ኡን ነው እንጂ ሙሉ ነገሩን አያደርግላችሁም። ስለዚህ እቺኛዋን ነው የምትጠቀሙት። እንደዚህ ባደረገው ግን አጠቃላይ ይመጣል እንጂ የተወሰነችዋን text ብቻ indent አያደርግም። ለምሳሌ እዚህ ጋር መጥቼ click ባረግና የቅድሟ ቦታ ጋር እዚች ጋር መጥቼ እንደዚህ ባረግ indent የሚያረጋት ወይም ገባ የሚያረጋት እቺ የተመረጠችዋን part ብቻ ነው። እዚህኛው paragraph ጋር መጥቼ አሁን click ባረግ ይሄ አጠቃላይ paragraph ኡን እንደመረጠው አድርጎ ነው የሚቆጥረው። ከዛ እዚች ጋር ብመጣ እንደዚህ፣ ከዛ እዚች ጋር መጥቼ አሁን ጎተት ባረጋት indent አድርጎ እቺን part ብቻ ያስገባታል ማለት ነው። ስለዚህ ለውጣቸው ይሄ ነው። ውስጥ ያለውን ስትጠቀሙና እዚች ጋር ያለችዋን indent ቷን ስትጠቀሙ ማለት ነው። ይሄ መጀመሪያው። አሁን ደግሞ ሁለተኛው መንገድ ላሳያችሁ። ለምሳሌ አሁንም ረዘም ያለ random text ላስገባ። ብዙ text ኦች ገብተዋል እንደምታዩት። ሁለተኛው መንገድ ደግሞ እዚሁ ያለውን preset መጠቀም ነው ተባብለናል። ስለዚህ እዚህ ጋር click አደረጉኝ። ማንኛውም ቦታ ላይ ሊሆን ይችላል፣ እሱ ችግር የለውም። በመቀጠል እዚህ ጋር layout የሚል አለ። Layout ን ትነካላችሁ። ከዛ እዚህ ጋር margins የምትል አለች፣ ቀስቷን ትነካላችሁ ማለት ነው። እሷን ስትነኩ እዚህ ጋር አማራጮች አሉ። አሁን normal ላይ ነው ያለው። Normal ካልፈለጋችሁ narrow፣ ከላይም ከታችም ጠበብ ጠበብ እንዲል ይሄን ብንነካው narrow ይሆናል ማለት ነው። እንደምታዩት ጥብብ ብላለች። ብዙም ወረቀቱ ትርፍ ቦታ የለውም። አጠቃላይ ነው እንትን የሚያደርግላችሁ። Margin የሚለው ጋር እንምጣ። አሁንም moderate ብታደርጉት በዚህ መንገድ ማለት ነው። እዚህ ጋር እንምጣ። Wide ወይም ደግሞ ሰፊ ከፈለጋችሁ እንደዚህ እዚህ ጋር ያለው part አሁን በጣም ሰፊ ነገር ነው። ሁሉም ላይ እንደዚህ አድርጎልናል። Margin አሁንም mirror ብታደርጉት ደግሞ እንደዚህ ማለት ነው። እዚህ ጋር እንደዚህ ሆኖልናል። ወደ normal ኡ ልመልሰው። ይህንን እዛው print ስታደርጉ ማግኘት ይቻላል። ለምሳሌ ፋይል ጋር ልሂድ። ከዛ እዚህ ጋር print የሚል አለ። Print ን ልንካው። ከዛ እዚህ ጋር አሁን normal margin ላይ ነው ያለው። እዚህ ጋር እንደምታዩት እቺን ስትነኩ ብዙ አይነት margin አማራጮች ይመጣሉ። ቅድም ስናያቸው የነበሩት በአጠቃላይ ይመጣሉ። ለምሳሌ wide ብታደርጉት እንደዚህ ይሆናል። እዚህ ላይ print ስታደርጉም ይሆናል። ሙሉ document ኣችሁም ተቀይሮ ነው የምታገኙት። አሁን ወደኋላ ልመለስና ባሳያችሁ document ኡን እንደምታዩት ወደዚህ ቀይሮት ነው የማገኘው። ልሂድና ግን አሁንም እዚሁ print የሚለው ጋር ልምጣና wide ኡን ትቼው ጠበብ እንዲያደርገው ከላይ narrow የሚለውን ልንካው። ከዛ በኋላ ይሄኛውን ወደኋላ ተመልሰን ብናይ እንደምታዩት እዚህ ላይም እዛ የሰራነው ነገር ተቀይሮ ወይም ቅያሬ ሆኖ እናገኘዋለን ማለት ነው። ይሄ ሁለተኛው መቀየሪያ መንገድ ነው። ሶስተኛው ደግሞ custom ነው። አሁንም እንሂድና አዲስ እናስገባ። እንደምታዩት አስገብቻለሁ። ከዛ አሁንም እዚህ ጋር layout የሚል አለ። Layout ን ልንካ። በመቀጠል ሁለት መንገድ አለው። አንደኛ margin ብላችሁ እዚች ጋር custom margins የምትላለች እቺን ስትነኩ ቀጥታችን box ይከፍትላችኋል። እንደ አማራጭ ደግሞ አሁንም layout ጋር ከመጣችሁ በኋላ እዚች ጋር ችኛዋ አለችላችሁ ቀስቷን ስትነኳት አሁን ከፍቼው ወደ ነበረው ይወስዳችኋል። እዚህ ከመጣችሁ በኋላ ከዛ top ኡ አሁን 1 feet ላይ ነው ያለው እንደምታዩት እንደዚህ ጨመር እያደረጋችሁ ማየት ትችላላችሁ። Preview ን እዚህ ጋር ያስመለክታችኋል ከየት በኩል እያራቃችሁት እንዳላችሁ። ለምሳሌ ይህም በጨመርኩት ቁጥር ከላይ ያለው ክፍተቱ እየጨመረብህ ነው ብሎኛል። በተመሳሳይ bottom ላይ ደግሞ ከስር ደግሞ ያለችዋንም እንደዚህ ባረጋት እየጨመርኩት ነው የ bottom ኡን space ማለት ነው። Paragraph ኡ መሀል አካባቢ ነው የሚሆነው። Okay ብዬ ወጥቼ ባሳያችሁ እንደዚህ ይቀየራል። Paragraph ኡ መሀል መሀል ላይ ብቻ ነው የሚሆነው። እንምጣና ግን አሁንም እዚህ ጋር እንደዚህ ብናደርግለት ደግሞ ከፍ ከፍ እያለ ይሄዳል። ዜሮ ብታደርጉት ደግሞ ላይ ግጥም ነው የሚለው ሙሉ ነው የሚሆነው ማለት ነው። ይህንንም ለምሳሌ ዜሮ አድርጌው ላሳያችሁ ለውጡ በደንብ እንትን እንድትሉት እንደየፍላጎታችሁ ከዛ ወይም እንደየስራችሁ ባህሪ መጠቀም ትችላላችሁ። ይህንን ከዛ okay ልበለው። እንደምታዩት ምንም ትርፍ ነገር የለውም። ከላይ ጀምሮ ጥቅጥቅ አድርጎ ነው እንደዚህ የሚጽፍባችሁ ማለት ነው። ክፍተት የሚባል ነገር የለም። እንደምታዩት ከላይ ጀምሮ ነው የጻፈው። ካልፈለግን ግን አሁንም እዚች ጋር እንምጣና የተወሰነ እንደዚህ bottom ላይም እንደዚህ ማድረግ ይቻላል። እዚህ ጋር ደግሞ ለምሳሌ በግራ በኩል ራቅ እንዲል ከፈለግኩኝ left የምትለዋን እችኛዋን ብነካት እንደምታዩት በግራ በኩል ያለውን እያራኩት ነው፣ በዚህ ጋር ያለውን ማለት ነው። እቺ የምትታያችሁ አሁን okay ብዬው ቦታ በዚህ ጋር ገባ ያለ ነው የሚሆነው ወደዚህ ማለት ነው። እንመለስ። አሁንም ብንቀንሰው ደግሞ እንደዚህ እየተቀነሰ ይመጣል፣ እንደዚህ ማለት ነው። በ right በኩል በቀኝ በኩልም ደግሞ ገባ እንዲል ከፈለጋችሁ ይህን መጨመር ትችላላችሁ። ስትቀንሱት ደግሞ ግጥም ይላል ማለት ነው። ስለዚህ ይህንን custom ወይም በራሳችሁ ማስተካከል ይቻላል። እዚህ ጋር ደግሞ gutter ወይም ቋሚው አለላችሁ። ለምሳሌ ይህንን እየጨመራችሁት ብትሄዱ እንደዚህ እየራቀ ይሄዳል። ከዛ okay ብትሉት ወደዚህ እንትን ይሆናል ማለት ነው። አቅጣጫውን ደግሞ እዚህ መምረጥ ይቻላል። ለምሳሌ top ብታደርጉት ከላይ ይሆናል እዚህ ጋር እንደምታዩት ማለት ነው። Okay ብለው በዚህ መልክ ይሆናል። አሁን ይሄን ነገር ሁሉም ላይ እያደረገልን ለምንድን ነው? ለምሳሌ እነዚህ ነገሮች ልመልሳቸውና ይህን gutter መጀመሪያ ላጥፋው አልፈልገውም። Top እና left የተለያዩ ቦታ ሊሆን ይችላል። ነገር ግን እዚህ ጋር የምትሰሩትን ስራ እንዳለ apply to ሲል whole document ካደረጋችሁት ሁሉም document ላይ ያደርጋል። This point forward ካደረጋችሁት ደግሞ አሁን ያላችሁበትና ቀጣዩን ጨምሮ እዚህ ላይ የምትሰሩትን ስራ እንዳለ apply ያደርግላችኋል ማለት ነው። በተመሳሳይ ግን print ላይም ይሄንኑ ማግኘት ይቻላል። Custom ኡን file፣ ከዛ print፣ ከዛ እዚች ጋር ትመጣላችሁ page setup የምትላለች፣ ከዛ margin የፈለግነው margin እንደምታዩት ወደዚህ ጠጋ ባረግ አሁን ይታያችኋል። ለምሳሌ እንደዚህ፣ ከዛ ደግሞ በ bottom በኩልም እንደዚህ፣ ለምሳሌ top ላይ እንደዚህ ጨመር ባረገው እንደዚህ ይሆናል። በ left በኩል እንደዚህ፣ ከዛ okay ብለው እዚህ ጋር apply ይሆናል። Print ስታደርጉትም በዚህ መልክ ይወጣል ማለት ነው። ስለዚህ እናንተ በፈለጋችሁት መልክ print እያደረጋችሁ መጠቀም ትችላላችሁ። በተለይ ለራሳችሁ አሁን formal ያልሆኑ ነገሮችን print ለማድረግ ስትፈልጉ ሙሉ ወረቀታችሁን እየተጠቀማችሁ ማውጣት ወይም ደግሞ ሙሉ ወረቀታችሁ ላይ ጽሁፎችን እያስገባችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ።
ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።